Hi ቤተሰቦቼ፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ያለምንም ተጨማሪ ወተት ልጄን ከ2 ዓመት እና ከ2 ዓመት በላይ ጡት ያጠባውበትን ለእኔ የጠቀሙኝን ነገሮች ከእናንተ ጋር share ላረግ ነው የመጣሁት። ምንም አይነት የሕክምና ሙያ ውስጥ አይደለሁም። በህይወቴ ለእኔ በ experience ያገኘኋቸውንና ከዶክተሬ ጋር የተነጋገርነውን ወይም recommend ያደረገችኝን ነገሮች፣ በእኔ ህይወት ላይ የሰሩልኝን ነገሮች ነው ማለት ነው ከእናንተ ጋር share ማድረገው። So አብራችሁኝ ቆዩ። የመጀመሪያው የእናንተን አላቅም፣ እኔ የወለድኩበት ሆስፒታል ዶክተሬ ከወለድኩ በኋላ ያለችኝ ማለት ነው፣ ልጄ ከተወለደ በኋላ በየ2 እና 3 ሰዓቱ ልጁ መጥባት አለበት ይላሉ። እና ያ ለልጁ ብቻ ሳይሆን actually የሚጠቅመው ልጁ የሚያገኘው ምግብ አስፈላጊ ከመሆኑ ባሻገር፣ ምክንያቱም አንዴ መጥባት ብዙ መጥባት አይችሉም፣ ሆዳቸው በጣም ትንሽ ስለሆነ። So አንዴ የጠባው ግን ከ2 እና ከ3 ሰዓት በኋላ ስለሚያልቅ በየ2-3 ሰዓቱ እንድታጠቡ ነው የሚነግሯችሁ ማለት ነው። Even ቢተኙ እንኳን ቀስቅሷቸው ይባላል። እና እኔ ለልጁ ብቻ የሚጠቅም ነበር እሱ ነገር የመሰለኝ እና የባለቤቴ እህት ነርስ ናት። በመሀል በጣም especially ከወለዳችሁ በኋላ፣ ይሄ ረጅም ሰዓት አምጣችሁ ምናምን ከወለዳችሁ በኋላ በጣም የሚያደክም ጊዜ መቼስ እናቶች ታውቁታላችሁ፣ እና መተኛት በምትፈልጉበት ሰዓት ላይ እየቀሰቀሰች ትሰጠኝ ነበረ በየ2 ሰዓቱ እና በጣም exhausted ነበርኩኝ። ግን still ትለኝ የነበረው ምንድን ነው፣ ለወተት supply ማለት የወተት ምርትሽ ራሱ በደንብ እንዲጨምር ያደርጋል ልጅ እንደዚህ ሲጠባ በየ2-3 ሰዓቱ ብላኝ energy ሰታኝ እንደዛ ነበር ማጠባው ማለት ነው። በየ2-3 ሰዓቱ እንደዛ ደክሞኝም ቢሆን ማለት ነው። ያንን እስከ መቼ ድረስ ነው ያደረኩት ማለት ነው? እስከ 2 ወሩ ድረስ ማለት ነው። ከዛ 2 ወር ሲሞላው ደግሞ ከ2 እስከ 4 ወር ለሆናቸው ልጆች ደግሞ ከ3 እስከ 4 ሰዓት እየቀሰቀሳችሁ በየ3 4 ሰዓቱ ማለት ነው። 3 ሰዓትም ከተነሱ ጥሩ ነው፣ ግን ካልተነሱ እየቀሰቀሳችሁ ማጥባት አለባችሁ ማለት ነው። ከ4 በላይ ለሆኑ ደግሞ፣ ከ4 እስከ 6 እና ከ6 ወር በላይ ለሆኑ ልጆች ደግሞ በየ4-5 ሰዓቱ እየቀሰቀሳችሁ ባይነሱ እንኳን ማለት ነው። ተነስተው የሚጠቡ ከሆነ that's good፣ ግን ማይነሱ ከሆነ እያስነሳችሁ ማጥባት አለባችሁ ማለት ነው። ያ ለሰውነታችን message ነው የሚልከው ማለት ነው። ያ ልጅ ይሄን ያህል ወተት ይፈልጋል ማለት ነው። በተነሳ ቁጥር ይፈልጋል ብሎ message ስለሚልክ ምርታችንም ለዛ ልጅ የሚሆነውን ነው የሚያመርተው ማለት ነው። ስለዚህ በየ2 ሰዓቱ የምትቀሰቅሷቸው ከሆነ በዛው ሰዓት በሚነሱበት ሰዓት ያ ወተታችሁ full ሆኖ ይነሳሉ ማለት ነው። እና more እየጠቡ በመጡ ቁጥር production ኑ more እየሆነ ይመጣል ማለት ነው። ስለዚህ ይሄ በሰዓት እየጠበቃችሁ ቀስቅሶ ማጠጣቱ የመጀመሪያው ለወተት supply የሚጠቅም እኔ ላይ የሰራልኝ ማለት ነው። እና እስቲ እንደዚህ አይነት ነገር የሰራላችሁም ካላችሁ comment አድርጉ። ሌላም ነገር የጠቀማችሁ ካላችሁ share አድርጉ። ሁለተኛው I think ብዙ እናቶችንም ጡት ላለማጥባት የሚዳርገው ወይም ደግሞ በጣም discomfort የሚሰጠን ነገር ምንድነው? ህመም ነው። Especially የመጀመሪያችን ሲሆን ጡታችን አልለመደም፣ እንዴት አድርገን ራሱ ማጥባት እንደምንችል አናቅም። ቢያሳዩን ራሱ ግን ጡታችን ስላለመደ ልጁ በየሰዓቱ ጡታችንን ሲጠባው የመቁሰል እና በጣም የህመም ስሜት ይሰማናል ማለት ነው። እና አብዛኛውን ጊዜ normal ነው የህመም ስሜት መሰማት፣ ሁሉም እናት የሚሰማው ነው። ግን to extreme ከሄደ ግን ዶክተራችሁን ማናገር አለባችሁ ማለት ነው። ምክንያቱም በእኔ ላይ የደረሰውን ልንገራችሁና experience ትወስዳላችሁ ማለት ነው። እና እኔም መጀመሪያ ላይ ህመም ሲሰማኝ like እንደ ሁሉም እናት ያመመኝ መጀመሪያ ላይ እንደሚያም ያመመኝ ነበር የመሰለኝ፣ ግን እስከ በቃ ማጥባት እስካለመቻልና እስከ ማልቀስ ደረስኩኝ ማለት ነው። በጣም አለቅስ ነበር፣ እምባዬ ዱብ ዱብ ይል ነበር ማለት ነው። እሱ ወተት ጡቴን ሲጠባ እምባዬ ይወርድ ነበር እና በጣም በቃ መጥቢያው ሰዓቱ ሲደርስ በቃ በጣም እፈራ ነበር ማለት ነው። እና ያን ያህል ሲሆን ነው ዶክተር ያየሁት ማለት ነው። እና የዚህ ጊዜ ምንድነው check የሚያደርጉት? አፍ ውስጥ ይገቡና ከምላሱ ታች check ያደርጋሉ። ይሄ ከምላሳችን ስር ያለ ይሄ ጅማቶች ማለት ነው። እና እሱን check ሲያደርጉ ልጄ tongue tie እንዳለው አወቁ ማለት ነው። Tongue tie ማለት ይሄ ከምላሳችን ስር ያለው ጅማቶቹ በደንብ ጥብቅ አድርጎ ይዞታል ማለት ነው። ምላሱ በደንብ latch ማድረግ ወይም እንዲጠባ እንትን አያደርገውም ማለት ነው። ስለዚህ እሱም እያዳገተው ስለሆነ፣ በግድ እየጠባ ስለሆነ፣ እንደ normal ሳይሆን እየጠባ ያለው እየታገለና እኔንም እያቆሰለኝ ነው ማለት ነው። እና አብዛኛው ጊዜ በዚህ ምክንያት በጣም ህመም ውስጥ ገብተው ጡት አቁሞ ፎርሙላ የሚጀምሩ እናቶች ስላሉ ማለት ነው። እና እኔም በዚህ ምክንያት ሆስፒታል ስለሄድኩኝ አወቅኩኝ እንጂ ማለት ነው። እና ምንድነው እንትን ያሉኝ፣ tongue tie ኡን check አድርጉ መጀመሪያ። ምክንያቱም tongue tie ማለት በእኛ ሀገር እኔ ምን እንደሚባል አላውቅም፣ ግን ብዙ ጊዜ አይታችሁ ከሆነ አንዳንድ ሰዎች ኮልታፋ የሚሆኑ፣ በጣም ደስ የሚል ቃላት የሚያወጡ ምናምን ኩልትፍትፍ የሚሉ እኛ ሀገር አሉ አይደል? እነሱ ማለት tongue tie ያላቸው ሰዎች ናቸው። በልጅነታቸው release ያልተደረገ ምናምን ከሆነ አንዳንድ ቃላት ይከብዳቸዋል ምናምን ማለት ነው። እንደሱ አይነት ሰዎች ናቸው tongue tie ያላቸው የሚባሉት። እና ዲግሪ ያለው በጣም ከፍተኛ ከሆነ ምላሳቸውን ሊይዛቸው ስለሚችል፣ ከጡት መጥባት መቸገር ባሻገር ምላሳቸውን ይዞ ቃላት ለማውጣት ምናምን በጣም ስለሚቸገሩ release ያደርጉታል፣ ይቆርጡታል። ግን አንዳንዴ እንደ እኔ ልጅ ደግሞ በጣም ከባድ ካልሆነ ምንም አይነት ቀላል surgery መሰራት አያስፈልገውም፣ like it's okay ብለው ባይደረግም ችግር የለውም ይሏቸዋል። ግን እኔ still pain ላይ ስለነበርኩኝ ክሬም አዘዙልኝ ማለት ነው። ያ የ nipple cream የሚቀባ ማለት ነው። እሱ ታዘዘልኝ። ሌላ ደግሞ recommend ያደረገችኝ ምንድን ነው፣ ክሬሙንም picture አስገባላችኋለሁ። ሌላ ያዘዙልኝ ምንድን ነው፣ ይሄ nipple shield የሚባል አለ። Nipple shield ማለት እንደ ጡት ሳይሆን እንደ ጡጦ ጫፍ አይነት ነገር የሚመስል ግን የጡታችን ጫፍ ላይ የሚለጠፍ እንደ shield ነገር ነው እና እሱንም picture አስገባላችኋለሁ ካገኘሁት ወይ link አስቀምጥላችኋለሁ። እና ጡታችሁ ላይ ታረጉትና ልጁ ሳይቸገር ጡታችንን እንዲጠባ ይረዳዋል። እና ያ እንደውም ለዚህ tongue tie ላላቸው ልጆች ብቻ ሳይሆን አንዳንድ የጡታችሁ ጫፍ ትንሽ ከሆነ፣ ለማጥባት የምትቸገሩ ከሆነ፣ ልጆቻችሁ የጡታችሁን ጫፍ አግኝተው መጥባት የሚያዳግታቸው ከሆነ ራሱ nipple shield በጣም ጠቃሚ ነው። እኔ የጠቀመኝን ነው share ማድረጋችሁ እና እሱን ከተጠቀማችሁ ለተወሰነ ወራት የጡታችሁ ጫፍ ራሱ እየተለቀ ይመጣና ከሆነ ጊዜ በኋላ nipple shield ኡን ትታችሁ ወደ ራሳችሁ ጡት ማሸጋገር ትችላላችሁ ልጁን ማለት ነው። ምክንያቱም በዛ በጡቱ ጫፍ ገብቶ የጡታችሁን ጫፍ እያገኘ ስለሚጠባ የጡታችሁን ጫፍ እያረዘመው ይመጣል እና ከጊዜ በኋላ፣ ከወራት በኋላ የጡታችሁ ጫፍ ለልጃችሁ ምቹ ይሆናል ማለት ነው። ስለዚህ ከ tongue tie ካላቸው ልጆችም ሌላ እንደዚህ የጡታችሁ ጫፍ ትንሽ የሆኑ ሰዎችን መጠቀም ትችላላችሁ። ምክንያቱም አንዳንዴ የምሰማቸው ነገሮች ምንድን ናቸው? ልጄ ጡቴን መጥባት አይወድም፣ ጡቶ ነው የሚወደው ምናምን ይባላል። ይሄ የሚመጣው ምንድን ነው? የኛ የጡታችን ጫፍ ለልጆቻችን ምቹ ካልሆነ ወተት ለማግኘት ስለሚቸገር፣ ግን ፎርሙላ ስትሰጡት ደግሞ በ bottle ስትሰጡት ያ ከቀለለው ጡታችንን ይጠላና ያንን ይወዳል ማለት ነው። ያ ነገር እንዳይፈጠር still የጡታችሁን ወተት እየጠጣ ግን የጫፉን የጡታችሁ ጫፍ ላይ አድርጋችሁ መጠቀም ትችላላችሁ ማለት ነው። እና ከጊዜ በኋላ የሚተው ስለሆነ ምንም ችግር የለውም። የራሳችሁን ጡት ማጥባት ትችላላችሁ ማለት ነው። ይሄ በጣም የጠቀመኝና ለብዙ ሰው recommend የማደርገው ማለት ነው። እኔን ከጡት አለማጥባት ወደ ማጥባት ያመጣኝ እሱ ስለሆነ ማለት ነው። ሶስተኛው የጡት ወተታችንን supply reduce የሚያደርገው ወይም የሚቀንሰው ማለት ነው ተብሎ የሚታሰበው research ም ስታረጉ አብዛኛው እናቶች ወይም በአብዛኞቻችን የሚፈጠር፣ እኔም መጀመሪያ ላይ እኔ ላይም የተፈጠረ ነገር ቢኖር አንዱ ጡቴ ወተት የለውም በማለት አንዱን ብቻ ማጥባት፣ በተደጋጋሚ ብዙ ጊዜ አንዱን ብቻ ማጥባት። እና ያ ምንድነው reduce የሚያደርገው? የጡታችሁን production ይቀንሰዋል ማለት ነው። ምክንያቱም አሁን ለምሳሌ ምሳሌ እንውሰድ እና በየ2 ሰዓቱ እየቀሰቀሳችሁ ልጃችሁ የምታጠቡ ከሆነ ልጃችሁ በአንድ ጡታችሁ 10 ሚሊግራም ይጠጣል እንበል እና በሌላኛው ጡታችሁ ደግሞ 10 ሚሊግራም ይጠጣል እንበል እና አንደኛውን ብቻ የምታጠጡት ከሆነ አንደኛው የለውም ብላችሁ ያ ጡት ብቻ ነው ድጋሚ በ2 ሰዓት በኋላ ስትቀሰቅሱ more ወተት የሚያመርተው እንጂ ይሄኛው አይደለም። ምክንያቱም እንዴት ነው ጡት ማጥባት ስናቆም እንዴት ነው የምናቆመው? አለማጥባት ነው አይደል የምናደርገው። ከዛ እየደረቀ ነው የሚመጣው ጡታችን። ልክ እንደዛው በየሰዓቱ እንደዚህ መላልሰን ማናጠባ ከሆነ የምርታችን የጡት ወተት ምርታችን እየቀነሰ ነው ማለት ነው የሚመጣው። ስለዚህ አሁን በ2 ሰዓቱ ልጃችሁን ቀስቅሳችሁ በምታጠቡ ሰዓት ለምሳሌ ለ10 ደቂቃ ነው የምታጠቡት እንበል። 5 ደቂቃ በዚህኛው፣ 5 ደቂቃ በዚህኛው ማጥባት አለባችሁ እኩል ማለት ነው። ከዛ ከ 10 ሚሊግራም ሳይሆን 20 ሚሊግራም ምርት ይኖራችኋል ማለት ነው በ2 ሰዓቱ ሲነሳ። ስለዚህ ወተታችሁ የተትረፈረፈ ይሆናል ማለት ነው። ምንም አይነት ወተት አነሰኝ የማለት ችግር አይኖርባችሁ ማለት ነው። በተፈጥሮ የጡት production ወይም ይሄ የጡት ምርት አናሳ የሆኑ ሰዎች አሉ፣ ማለት የሚያንስባቸው፣ ወተት በደንብ የማያመርትላቸው ሰዎች አሉ። እነሱ ግዴታ በፎርሙላ ልጆቻቸውን መመገብ አለባቸው ማለት ነው። ግን እንደዚህ በተፈጥሮ ጡታችሁ ማምረት እየቻለ ግን በእንደዚህ በህመም ምክንያት፣ በመቁሰል ምክንያት ወይም ደግሞ በስነስርዓት ባለማጥባት፣ ልክ አሁን እኔ አንድ ጊዜ እንደሆንኩት ማለት ነው። አንዱ ብቻ አለው ብላችሁ አንዱን ብቻ የምታጠቡ ከሆነ አንዱ ብቻ ነው ጡት የሚያመርተው። ከሁለቱ ሁለቱም ሳይሆን የምታገኙት ከአንዱ የበለጠ ታገኛላችሁ፣ ከአንዱ ትንሽ ታገኛላችሁ ማለት ነው። ግን ሁለቱን የምታጠቡ ከሆነ ሁለቱም message እያገኙ ስለሆነ ይሄን ያህል ወተት እፈልጋለሁ፣ ይሄን ያህል ወተት እፈልጋለሁ እያለ እየነገራቸው ስለሆነ የበለጠ ወተት ያመርታል ማለት ነው። ስለዚህ ቢያንስ የምንችለው፣ ማንችል ምን ችግር የለውም። ምክንያቱም ወዶ መቼስ ልጁን ጡት ሳያጠባ የሚያሳድግ ቤተሰብ የለም፣ እናት የለም። ስለዚህ እንደዚህ ግን የሚቻል ከሆነ በእንደዚህ መልኩ የጡት ወተታችሁን መጨመር ትችላላችሁ ማለት ነው። ሌላው ፈሳሽ ነገር መውሰድ፣ በደንብ ውሃም ቢሆን በደንብ ፈሳሽ ነገር መውሰድ፣ ምክንያቱም ውሃ በደንብ ያስፈልገናል። ፈሳሽ ነገር በጣም ያስፈልገናል። ጁስ መጠጣት፣ fresh juice ቤት ውስጥ ሰርታችሁ በደንብ ጁስ መጠጣት፣ ሻይም ምናምን ይባላል፣ ግን ብዙም ባይሆን ጥሩ ነው። ምክንያቱም እሱም ወደ ልጅ ሊሄድ ስለሚችል፣ ግን ምንም እንደ ሌላ ነገር ጉዳት ላይኖረው ይችላል። Like እንደ አልኮል ምናምን ሻይም ያን ያህል ጉዳት የለውም። ግን በጣም ለወተት ተብሎ ብዙ ጊዜም ሻይ መጠጣት የለበትም። ንጹህ ውሃና ጁስ ምናምኖች በጣም ጥሩ ናቸው። በእኛ ሀገርም አጥሚት በጣም ጥሩ ነው ለወተት supply ማለት ነው። እና እንደዚህ እያደረጋችሁ ልጃችሁን ለረጅም ጊዜ ያለምንም ወተት ልጃችሁን ማጥባት ትችላላችሁ ማለት ነው። I hope ይሄ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስክንገናኝ ቻው ለዛሬ።